አንድ ላይ መሆን አልቻልኩም።
አሳልፈን።
በቃ አይዞሽ፣ ተረጋጊ።
እና እንዳልክ አሁን በቃ አንተም የራስህን ህይወት ጀምረህ እኔም ደግሞ ወደ ራሴ መመለስ አለብኝ። እኔም ውስጥ ያለ ነገር አለ።
ማለት አሁን አንቺ ውስጥሽ ያለ ነገር አለ እኔ ልትነግሪኝ የምትፈልጊው?
ምናልባት ያልጨረስኩት ነገር ይኖራል ውስጤ።
ያልጨረስኩት ማለት በበፊት ህይወትሽ?
ሰላም ሰላም፣ ውድና የተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁላችሁ እግዚአብሔር ይመስገን እጅግ በጣም ደህና ነኝ ቤተሰብዬ። አሁን ደግሞ ተመልሼ መጥቻለሁ ቤተሰብና እንዳልክና ሄሉ አሁንም እንደገና ልባችንን ቀጥ ለማድረግ የመጡ ነው የሚመስለው። የምር እውነቴን ነው። ልባችንን ቀጥ ለማድረግ የመጡ ነው የሚመስለው እና ግዴታ ሰው ተፋቅሮ ፍቅረኛሞች ሆኖ ስራ መስራት አለበት? ግዴታ ባልና ሚስት ሆኖ ፍቅረኛሞች ሆኖ ስራ መስራት አለበት? የለበትም አይደል? ይሄ ስራ ነው ብለው ከያዙት እነሱ ሁለቱ ማለት ነው በእህትና በወንድምነት ሆነው ህሊናቸውን አሳምነው ቤተሰብ ስራቸውን መቀጠል ይችላሉ። በቃ እንጂ እዚህ ደረጃ ያንቺ እድሜ እየሄደ ነው። እኔም በእርግጥ የሄለን ብቻ ሳትሆን የሴት ልጅ እድሜ እውነት ነው፣ ለሁሉ ነገር ገደብ ያስፈልገዋል። ለሁሉ ነገር ገደብ አለው። የሄለንም እንደዚህ መሆን እኔ አልደግፈውም። ለምን እውነት አሁን እሱም እንዳልክም እንዳለው ማለት ነው ሴት ስለሆነች የሴትነቷ ነገር ያስጨንቀኛል። እኔም ሴት ስለሆንኩኝ ማለት ነው። ደግሞ በሄደችበት አልቅሳ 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 እኔ በጣም ነው የምታሳዝነኝ በእውነት እግዚአብሔርን እንደው ምን አለ እግዚአብሔር እንደው እኔ የዘወትር ጸሎቴ ነው ለእሷ የሆነውን አንዱን ሰጥቷት እኛንም እፎይ ብሎ ባሳረፈን። እንዴ ይሄ ደግሞ የማይረዳበትን ምክንያት እኔ በቃ ምን አለበት ተጋብተውስ አብረው ቢኖሩ፣ እሱም ጓደኛ ከሌለው እሷም ጓደኛ የላትም፣ ናቲ የለም ሄዷል ትቷታል እንዳለችው እሱም ጓደኛ ከሌለው ምን አለበት ተፋቅረው አብረው ቢኖሩ አብረው ቢሆኑ ተጋብተው እኔ ደስ ይለኛል። የምር እውነቴ ነው። ይሄን ራሱ prank መስሎ የነበረ ግን እኔ አሁንም ልባችንን ቀጥ ሊያደርጉት ነው የመጡት ወይስ ደግሞ እኛ ላይ mood እየያዙ ነው ወይስ ምንድን ነው ነገሩ? ምንም አልገባኝም። እሺ ሰው እኮ የግዴታ ፍቅረኛሞች ባልና ሚስት መሆን የለበትም አይደል እንዴ? አንድ ስራ ለመስራት ማለት ነው። ሲጀመር ባልና ሚስት አንድ ቢሮ ውስጥ ወይ ደግሞ አንድ ድርጅት ውስጥ እዚህ ሀገር አሁን አይፈቀድም፣ የእኛ ሀገርም ብዙም ባላቅም ማለት ነው። እና እንደዛ እንደሆነ ማለት ነው አሁን ባልና ሚስት ሆነው ማለት ነው የዩቱባቸውን ስራ መስራት ቻሉ ማለት ነው። ፍቅረኛሞችም ሆነው መስራት ካልቻሉ እሺ ወንድምና እህት ሆነው ምንም በቃ የእሷም ልብ ሳይወሰወስ የእሱም ልብ ሳይወሰወስ ህሊናቸውን አሳምነው ማለት ነው። በቃ ይሄ የተገናኙት ለስራ ነው ተብሎ ማለት ነው። ይሄ prank ኡ ራሱ ቀርቶ ይሄ ታገቢኛለሽ ወይ ይሄ ታገባኛለህ ምናምን ነገር ሄለን የምር ነው በቃ ትክክለኛ ድብን ያለ ፍቅር ይዟታል ከእንዳልክ። ይሄ አይካድም። እሷ በጣም ነው የምትወደው፣ በጣም ነው ያፈቀረችው። የእሱን ግን እስካሁን ድረስ እኔ ምንም ልረዳው አልችልም። እስካሁን ድረስ እስከ ዛሬው ቪዲዮ ድረስ ማለት ነው እኔና አንቺ እህትና ወንድም ነን፣ እኔና አንቺ እህትና ወንድም ነን ነው ከተገናኙ ጀምሮ እስከ ዛሬዋ ቪዲዮ ድረስ ማለት ነው። እና አንድ ቀን እንኳን የሆነ ፍቅሩን እንኳን ሲገልጽላት የሆነ በቃ ደስ የሚል ነገር እንኳን ከ prank ኡ ውጪ ማለት ነው ሲናገራት ምንም አልሰማውም እስካሁን ድረስ እውነት ለመናገር ማለት ነው። እና ቤተሰብ እሷን በጣም ወደዋለች፣ በጣም አፍቅረዋለች። አብረው ቢሆኑ ተረድቷት እኔ ደስ ይለኛል። የሁላችንም ደስታ ነው። እንዲህ ስብር ብላ ባትቀመጥ ሁሌ እንዳለቀሰች የምር እውነቴ ነው። ሁሌ በቃ ራሷን ሆና ትገኝ፣ እሷን ብትሆን ማለት ነው። ራሷን ትሁን፣ በቃ የእሷን ትጠብቅ። እግዚአብሔር እኮ አያሳጣም። ለሁሉም ቀን አለው፣ ለሁሉም ጊዜ አለው አይደል የሚለው ራሱ ቃሉ። ስለዚህ ለሁሉም ጊዜ ስላለው ማለት ነው ሄሉ ቁጭ ብላ የራሷን ትጠብቅ። በቃ ስራ ነው ከእንዳልክ ጋር ስራ ብላ ይዛ ቪዲዮዋን እየሰራች አብረው ወንድምና እህት ሆነው ማለት ነው። ዋናው ነገር የህሊና ጉዳይ ነው። ህሊናቸውን አሳምነው ሁለቱም በተለይ በተለይ ሄሉ ህሊናዋን አሳምና በቃ የተገናኙት ለስራና ለስራ ብቻ ነው ብላ አሳምና ስራውን አብረው መቀጠል ይችላሉ። ባይለያዩ እሷም የራሷን ህይወት፣ አሁን ደግሞ የራስሽን ህይወት ያስፈልግሻል፣ የራሴን ህይወት ጭራሽ እንደዛ አይባልም። ምክንያቱም እንደው ያለችበትን ሁኔታ እሱ ያውቃል። ያለችበትን ነገር በደንብ አድርጎ ነው የሚያውቀውና ካፈቀራት በስነ ስርዓቱ ይሆናል ብሎ ያፍቅራት ይናገር። ካልሆነ ደግሞ እርግጠኛውን ነገር ነግሮ እንደውም ይሄድ ካጠገቧ በቃ። የምር እንዴ በየሄደችበት በየመንገዱ የሰው አፍ እኮ መጥፎ ነው እኮ፣ የሰው አይንም መጥፎ ነው። ከትላንት ወዲያ እንደዛ ስትንጠለጠልበት፣ እንደዛ ስታብድበት፣ እንደዛ እንትን ስትልበት ያ ሁሉ ልጆች ከኋላ ቆመው ስንትና ስንት በር ላይ እንደዚህ እንትን ብለው እያዩዋቸው የምር ያሳፍራል። ራስን ዝቅ ማድረግ ነው። በቃ ራሷን ሆና ትገኝ። ጻፉላት comment ስር ራሷን ትሁን። በቃ ሄለን እግዚአብሔር የራሷ የሰጣትን እስከሚሰጣት ድረስ ትጠብቅ። በቃ ለስራ ከሆነ አብረው ይስሩ፣ የማይሰሩ ከሆነ እንደውም እየመጣ እንደዚህ የሚያስለቅሳት እንትን የሚላት ከሆነ እንደውም ይቅርባት። የምር እውነቴን ነው። ወይ ደግሞ ራሷን አሳምና አብራ በቃ ወንድሜ ነው እህቱ ነኝ ብላ ቪዲዮዋን ትስራ። ያም እኮ አልበጃትም። ስንት ጊዜ አብረው የቆዩት ከእንዳልክ ጋር 4ና 5 ወር ነው አይደለ የቆዩት አብረው 6 ወር እሺ። ግን ያም አልበጃትም፣ ሄዳ ቀረ በቃ አይደል እንዴ? ስለዚህ ራሷን ሆና ትገኝ በእውነት በቃ የራሷን እግዚአብሔር እስኪሰጣት ድረስ በጸሎት እንደውም ትጠይቅ። እሷ የሚያስፈልጋት ጸሎት ነው። እኔ አንድ ሀሳቡን እደግፋለሁ የእንዳልክን። ምንድነው እሱም የሴት ልጅ እድሜ ይሄዳል፣ ወንድ ልጅ ችግር የለበትም እውነት ነው። የሴት ልጅ እድሜ ግን ይሄዳል እና የሄለን እንደዚህ መሆኗ ራሱ ማለት ነው ወደፊት ትዳር ያሳጣታል። በቃ እንዴ ከማያገባት ሰው ጋራ ወይ ፍቅረኛ ከማይሆናት ሰው ጋራ እንደዚህ እውነቱ ነው ጊዜ ዝም ብሎ ማሳለፉ ጥሩ አይደለም። ለራሷ ማሰብ አለባት። በቃ ራሷን ሆና ትገኝ። በቃ ይሄ ስራ ነው ስራ ነው። ራሷን አሳምና ለስራ ነው የተገናኙት፣ ለስራ ነው። ስራቸውን ሰርተው bye bye ነው። አሁን እንዴት ነው አንድ ሰው አንድ ድርጅት ውስጥ አንድ ቢሮ ውስጥ እህትና ወንድም ሆኖ ይሰሩ የለ እንደዛ ማለት ነው። ጠዋት ይገባሉ፣ ሰላም አደርሽ፣ ሰላም አደርክ፣ ምሳ ከበሉም አብረው ይበላሉ። ማታ እሷም ወደ ቤቷ እሱም ወደ ቤቱ ቻው ቻው። እህታዊ ስራ፣ ወንድማዊ ስራ በቃ እንጂ ይሄን ያህል እንደዚህ መንገድ ለመንገድ እያለቀሰች ከትላንት ወዲያ ራሱ ማለት ነው። ከዛን ቅድሚያ እንደዛ ሰው ሁሉ እያያት ከዛም በኋላ ደግሞ እሱ ቀሚሱን ያለበሳት ሰዓት ማለት ነው የእሱ ለት ራሱ እንደዛ እየተንጠለጠለችበት ይሄ ራሱ እንደው ወደፊት እንኳን ሊያገባት የሚመጣውን ወንድ ያሸሽባታል። ሲጀመር በቃ ፍቅሩን የማይገልጽ አልወድሽ የማይወድ በቃ ዘላለሙን ከተገናኙ ጊዜ ጀምሮ ማለት ነው። ዘላለሙን ልበለው እንጂ የምር ከተገናኙ ጊዜ ጀምሮ እኔና አንቺ ወንድምና እህት ነን ምናምን የሚል ሰው በቃ ይሄ በር ይዘጋል። ስለዚህ አንድና አንድ ለስራ ነው የፈለጋት፣ በቃ ለስራ ነው። ስለዚህ በሩን ከሚዘጋባት ገለል ይበልላትና እሷም የራሷን ሆና ትገኝ። በቃ እግዚአብሔር የራሷን እስኪሰጣት ድረስ ዝም ብላ መጠበቅ እንጂ ከሄደው ጋራ ከመጣው ጋራ አልቅሳ ልትሞት ነው። የምር እኔ ዛሬ በጣም ነው ያሳዘነችኝ፣ በጣም ነው ያሳዘነችኝ። እንደው መድኃኔዓለም ዛሬ እንደው በቃ የራሷ የሆነውን እንዲሰጣት እኔ ጸሎት ጸሎት ነው ማደርግላት ጌታን፣ በእውነት እውነቴን ነው ይስጣት። በቃ ሁላችሁም የራሷ የሆነውን ስጣት። ምክንያቱም የምትመኘው ነገር ነው። በቃ እንዲህ ያገኘችውን ወዳ ከናቲ ጋር እንደዛ ሆና እሱ ደግሞ እንደዚህ አስለቅሷት ምናምን ነገር እያሳዘነችን ሄደ። አሁን ደግሞ ይሄ ወይ ተናግሮ አይናገር ወይ ደግሞ ምናምን ይመጣል ለ prank። ሄሉ በቃ ዛሬ እንደዚህ ነይ መዘጋጃ ቤት እንሄድና እንፈራረማለን፣ ይህን ቀሚስ ያመጣውልሽ ላንቺ ነው ምናምን ነገር። እሷ እኮ ልቧ ውስጥ ነው ያለው፣ ይህንን ነገር ትፈልገዋለች። ግን እንደዚህ በ prank እየተጓሸሙ ከሚለያዩ ስራ ነው ብለው ወንድምና እህት ነን ብለው እራሳቸውን አሳምነው ለስራ መገናኘት፣ በቃ ለስራ መገናኘት፣ እራሷም የራሷን ኑሮ ትኑር፣ እሱም የራሱን ኑሮ ይኑር እንጂ እየመጡ የእኛንም ልብ ማንጠልጠሉ እየመጣችስ እሷ እንደዚህ በቃ በየመንገዱ ወንበር ላይ እየተቀመጠች ማልቀሱ፣ በየመናፈሻው ማልቀሱ ምንድን ነው? ቤተሰብ የምር እውነቴን ነው። በቃ ራሷን ሆና ሄለን ራስሽን ሆነሽ ኑሪ። በቃ ራስሽን ሆነሽ ስሪ። ይህን ደግሞ በጸሎት ጠይቂ። በቃ እግዚአብሔር የራስሽን እንዲሰጠሽ የራስሽ የሆነውን የትዳር አጋር በቃ ትክክለኛውን ህይወቴ ብሎ ከአንቺ ጋር የሚኖረውን እንዲሰጥሽ ጸሎት አድርጊ። በቃ ባትለያዩ ባይለያዩ ጥሩ ነው። በጣም ነው እኔ ደስ የምለው የምደሰተው ባይለያዩ። ወንድምና እህት ሆነው ቢቀጥሉም ይችላሉ። ግዴታ ፍቅረኛሞች ሆነው መቀጠልም አይጠበቅባቸውም። ባሌና ሚስትም ሆነው መቀጠልም መስራትም አይጠበቅባቸውም። ጓደኛሞች ሆነው እህትና ወንድም ሆነው በስራ ይምጡ፣ ለስራ ይገናኙ። በቃ በሌላ prank ሚስቴ፣ ባሌ፣ ጓደኛ፣ ፍቅረኛ እየተባባሉ አይምጡ። ለምንድን ነው እኛንስ አሁን ባለፈው እንደዛ ታርቀው ደስ ብሎን ዛሬ ደግሞ ልባችንን የሚያንጠለጥል ለቅሶ ይዘውብን መጡ። ይሄ ጥሩ አይደለም። የምር እውነቴን ነው። እና ሄሉንም በቃ ራሷን ሆና ትስራ፣ እሱም ራሱን ሆኖ ወንድምና እህት ሆነው ይስሩ። በቃ።